በጠየቃችሁት መንገድ urgent ወይም አስቸኳይ ፓስፖርት ለምን እንደማይሰራና እንዴት መስራት እንደምትችሉ፣ በየትኛው step ሆኖ አሁን ምሰራላችሁ የሚለውን አንድ በአንድ የምናነሳው ይሆናል። ሶስት ነጥቦችን የምናነሳው አንድ በአንድ የምናየው ነው የሚሆነው ማለት ነው። ፓስፖርት የምታሞሉበት ሰዓት ላይ አሞላላችሁ step እንዴት ማድረግ እንዳለባችሁ እና ከየት መጀመር እንዳለባችሁ አንድ በአንድ ማሳያችሁ ይሆናል። ለዚህ ቪዲዮ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Like button ኗን check ካደረጋችሁ በኋላ subscribe የሚለው ጽሁፍ ካለች ጽሁፏን ካጠፋችሁ በኋላ like ብላችሁ ይህን ቪዲዮ ጀምሩ። ምክንያቱም ይህ ቪዲዮ ለብዙዎቹ እንዲታይ ስለፈለኩኝ ነው። አሁን በዚህ ሰዓት urgent ወይም አስቸኳይ ፓስፖርት አሞላል ሂደት እየሰራልን አይደለም። ብዙዎቹ ጥያቄ አንስተዋል። ከዚህ በፊት በሰራሁት በሁለቱም ቪዲዮ ላይ ጥያቄ comment ላይ ያስቀመጡ ነበር። እሱም በማየት ደግሞ ይህ ቪዲዮ ይጠቅማችኋል ብዬ ሰርቻችኋለሁ ማለት ነው። ይህን ቪዲዮ like በማድረግ እንድትጀምሩ ነው የሚያበረታታችሁ ማለት ነው። ስለዚህ አስቸኳይ ፓስፖርት እንደሚታወቀው ለ2 ቀን፣ ለ5 ቀን እና እንደውም በሂደቱ የሚመጣው ያኛው ብቻ ሲሆን ለሁለት አማራጭ ብቻ ነው አስቸኳይ ፓስፖርት ከዚህ በፊት ስንጠቀም የነበረው ማለት ነው። አንደኛ በዋናነት ለሕክምና፣ ሁለተኛ ደግሞ የተለያዩ scholarship የትምህርት እድል ሲሰጥ ምናምን በአስቸኳይ እየተሰጠ ነበር። በተጨማሪ ደግሞ አሁን አስቸኳይ apply እኔ ባደረግኩት ወይም ከዚህ በፊት በሰራሁት ቪዲዮ እንዴት አድርጋችሁ apply ማድረግ እንደምትችሉ ምናምን ብዬ በሂደት የሰራሁት ነበር። እሱ ላይ እኔም ሶስት አራት ጊዜ ሞክሬ ነበር። አሁን በሞከርኩት ልክ እየሰራልኝ አይደለም ማለት ነው። ይህ ችግሮቹ እንዴት ይመስላሉ የሚለውን አንድ በአንድ እናያለን። ይህን ቪዲዮ በደንብ ተከታተሉ። አስቸኳይ ፓስፖርት እንዴት እናሞላለን የሚለው፣ አስቸኳይ ፓስፖርት እንዴት ይሰራል ካላችሁን 2 ቀን ነው የሚሰጣችሁ ማለት ነው። ለ2 ቀን የሚሆን ከሆነ 25,000 ብር ነው። እንደገና ለ5 ቀን ከሆነ 20,000 ብር ነው የሚከፈለው ማለት ነው። እንደገና ደግሞ ይሄን ክፍያ ለመክፈል እንዴት step ኦች እንዴት መሄድ እንዳለባችሁ step ኦቹን browser ላይ ሰራሁት ከስራ አለላችሁ፣ ሌላ ቪዲዮ ላይ ሰራሁት ከሱ ለማግኘት ትችላላችሁ ማለት ነው። Step ኦችን መጠበቅ ነው። በትክክለኛ link ታሳሳቱ በትክክለኛው ኢትዮጵያ Government Affairs የሚል የራሱ የሆነ screen በቀኝ በኩል የምትመለከቱት ይህን screen ላይ ያለችውን ጽሁፍ በትክክል ማስገባታቸው እርግጠኛ ሆኖ፣ ምክንያቱም ሌላ ቦታ እንዳይሄድ ማለት ነው። ሰዎች እንዴት እያወጡ እንደሆነ ደግሞ ለመርዳት ከፈለጋችሁ ሰዎች በአሁኑ ሰዓት ፓስፖርት የሚያወጡበት step ብዙዎቹ አሁን በአካል ነው አብዛኛው የሚያቀርቡት ማለት ነው። ብዙዎቹ በአካል በመቅረብ ለትምህርት፣ ለተለያዩ ለሕክምና ምናምን ከሆነ አስቸኳይ በሚሆንበት ሰዓት ላይ በአካል ቀርቦ ነው ናገረው የሚያስወጡበት ማለት ነው። ምክንያቱም ሌላ case ምናምን ካላችሁ የትምህርት ሊሆን ይችላል፣ የሕክምና ምናምን ከሆነ physically immigration ወይም አካባቢያችሁ በሚገኝ ኢሚግሬሽን ላይ በመሄድ እሱን አሳምኖ መውሰድ ይቻላል ማለት ነው። ሌላኛ ደግሞ ምንድነው ማድረግ የሌለባችሁ ስህተቶች ወይም ማድረግ ያለባችሁ ጥንቃቄዎች። አንደኛ ማድረግ ያለባችሁ ነገር ነው፣ ከዚህ በፊት እንደነገርኳችሁ እባካችሁ በ account የምታስገቡበት ሰዓት ላይ 1000 ብሎ የሚጀምር ቁጥር እንደሌለ እርግጠኛ መሆን አለባችሁ። የራሱ ኮድ የሚልክላችሁ ማለት ነው። ወይ ካልሆነ በቴሌብር አማካኝነት ወይም Commercial Bank of Ethiopia ወይም በ CBE mobile application ምናምን የምትጠቀሙ ከሆነ በሱ ገብታችሁ በ utility አማካኝነት የሚከፈለው እንጂ በ1000 ወይም የሚከፈል 1000 ብሎ የሚጀምር account እንደሌለ እርግጠኛ መሆናችሁን እንዳትረሱ ማለት ነው። ምክንያቱም ብዙዎቹ ብዙ አይነት fake ነው የሚጠቀሙት። ለምሳሌ ፓስፖርት ኦንላይን እናሞላለን ምናምን ካሉ በኋላ ብር ገቢ የምታደርጉ በራሳቸው ወይም በእነሱ account ምናምን ከሆነ፣ by the way ይሄ ሀሳብ በፊት በሌላ ቪዲዮ ነግሬያችሁ ነበር። ብር transfer የሚደረግበት ሰዓት ላይ 1000 ብሎ የሚጀምር account እንደሌለ እርግጠኛ መሆን አለባችሁ ማለት ነው። ምክንያቱም 1000 ብሎ የሚጀምር account የግለሰብ እንጂ የድርጅቱ እንዳልሆነ ሁሌም እርግጠኛ መሆናችሁ እንዳትረሱ ማለት ነው። በተጨማሪ ደግሞ ሌላ በ top up ወይም የተደረገ በቴሌግራም አማካኝነት፣ ለምሳሌ ፌስቡክ ላይ የምትጠቀሙ ከሆነ ፌስቡክ ላይ link ያስቀምጣሉ። እሱ link ከተቀመጠ በኋላ እሱ link አንድ click ስታደርጉ እናንተ ወዴት ይወስዳል? ወደ ቴሌግራም ይወስዳል። ቴሌግራም ላይ በገባችሁ ልክ ምን ያደርጋል? ብሩን ይሄኛውን account ላይ ገቢ ካደረጋችሁ በኋላ generate አድርጎ እናንተ ይሰጣል። እውነት ነው፣ ግን generate አድርጎ ፓስፖርት የኛ picture ወይም image ከሰጠን በኋላ ለኛ የሚሆን ፓስፖርት ሊሰጥ ይችላል። ግን fake ነው፣ ትክክለኛ ፓስፖርት አይደለም። የራሱ የተዘጋጀ app ወይም እንደ ሮቦት የሚሰራ bot application ነው ማለት ነው። ቴሌግራም ላይ በራሱ ጊዜ generate ያደርጋል image። እንግዲህ እንደምትመለከቱት አሁን የተለያዩ image ኦችን ለምሳሌ አሁን Veo 3 የሆነ application ወይ AI የሚሰራ ብዙ ነገር ስለሆነ የኛ image ሊሰጥ ይችላል። እሱን አምናችሁ እንዳትቀበሉ፣ ምክንያቱም fake ነው። እናንተ እርግጠኛ መሆን አትችሉም፣ በሱ እንድትያዙ ስለምትችሉ ማለት ነው።
እንደገና በመጨረሻ ላይ በተጨማሪ ደግሞ ምንድነው፣ ለምንድን ነው አሁን urgent ፓስፖርት የምናሞላበት apply የምናደርግበት ሰዓት ላይ ለምንድን ነው system ኡ የማይሰራ የሚለውን አንድ በአንድ መልሳችሁናል። የመጀመሪያው እንደምታውቁት ለምሳሌ entrance ፈተና የሚለቀቅበት ሰዓት እና የተለያዩ መውጫ ፈተናዎች ዩኒቨርሲቲ exit ፈተና ሊሆን ይችላል። እንደገና entrance exam ብሎ የሚል የ12ኛ entrance የሚለቀቅበት ሰዓት ላይ system ኡ መጠቀም የምንፈልግበት ሰዓት ላይ በጣም ነው busy የሚሆነው ማለት ነው። ምክንያቱም system ኡ አንድ ነው፣ እንደ አስወል እንደ ሀገር ሁሉ ሰው search የሚያደርግበት ሰዓት ላይ system ኡ በጣም busy ስለመሆን ለማስተናገድ በጣም ያስቸግራል ማለት ነው። አንድ server ወይም አንድ system እንትን የሚልበት ሰዓት ላይ busy የሚሆንበት chance አለ ማለት ነው። በተጨማሪ ደግሞ ምንድነው አሁን limitation አለው፣ ለአንድ ቀን የተቀመጠ limitation አለው። ለምሳሌ ፓስፖርት ኢሚግሬሽን የኢሚግሬሽን ዜግነት አገልግሎት ለአንድ ቀን ምን ያክል urgent ሰዎች ማስተናገድ እንችላለን የሚለው limitation ካስቀመጡ በኋላ በ system ኡ ተከታትሎ ያሞላ ሰው በትክክል ያሞላል። እሱ ባሞሉት ልክ ለነሱ system ኡ ያስተናግዳል። ወይም ከዛ የተፈለገው 50 ሰው ከሆነ 50 ሰው ካሞላ በኋላ limitation የሚያበቃበት ሰዓት ላይ apply የምታደርጉ ላይቀበል ይችላል ማለት ነው። System ኡ በጊዜ በተቀመጠለት ልክ ስለሚሰራ server ላይ መቀመጥ አይችልም። ብዙ ጊዜ ሞከራችሁ ወይም ከፍታችሁ link ኡ ይሰራላችኋል። Link ኡን ነክታችሁ ከፍታችሁ እየሞከራችሁ ያላችሁ መጨረሻ አካባቢ ስትደርሱ ለምሳሌ submit የምትሉበት አካባቢ image ምናምን አዘጋጅታችሁ የምትልኩበት ሰዓት ላይ ላይቀበል ይችላል። ምክንያቱም server ኡ receive የማድረግ እንትን ወይም blocked ስለተደረገ ማለት ነው። ስለዚህ block ተደረገ ለሁሉም ሰው ሳይሆን limitation አለው። እንዳልኳችሁ መጀመሪያ እንዳልኳችሁ 100 ሰው መመዘገብ ከፈለጉ ለ100 ሰው ክፍት ይሆናል። ያ 100 ሰው ከተመዘገበ በኋላ system ኡ ለአንድ ቀን ዘግቶ ያሳድራል ማለት ነው። እኔ ግን አንድ ጊዜ ብቻ ማታ እንደዚህ እየሞካከሩት ምናምን አንድ ሰው አሞልቼ ነበረ። ብዙ ጊዜ ከሞከራችሁ ትሰራላችሁ። በጣም አስቸኳይ ነገር ከሆነ ግን በአካል ቀርባችሁ ኢሚግሬሽን ላይ አናግራችሁ በተለያዩ ምስክር ወረቀት አይነት ነገር ሊሆን ይችላል ለማስወጣት የሚሆነው ነገር አስቸኳይ ነው ምናምን ብላችሁ ለማሳመን የሚሆን ህጋዊነት ያለው ነገር ካላሳመናችሁ ማስወጣት ትችላላችሁ ማለት ነው። እዚህ ጋር መርሳት የሌለባችሁ ነገር ምንድን ነው? አሁንም እንዳትረሱ አደራ የሚላችሁ ነገር ምንድን ነው? ብር 1000 ብር የሚጀምር account ላይ transfer ማድረግ እንደሌለባችሁ። ስለዚህ መጨረሻ ወሳኝ የሆነ tip እናንተ የምናገረው ነገር ምንድን ነው? ይሄን application apply ለማድረግ ምንም ቦታ መሄድ አይጠበቅባችሁም። ለምሳሌ 25,000 ሊሆን ይችላል፣ 20,000 እንደገና 5,000 ምናምን የሚከፈለውን እናንተ በነፃ ይህን ቪዲዮ ብቻ በማየታችሁ ትችላላችሁ ማለት ነው። ይሄኛው ቪዲዮ ሳይሆን ሌላኛ ቪዲዮ የሰራሁት ከዚህ በፊት የሰራሁትን ቪዲዮ ከስር ታገኛላችሁ ማለት ነው። እንደገና subscribe ካደረጋችሁ ሌላ ጊዜ የሚሰራላችሁ ቪዲዮ ለእናንተ ቀጥታ ስለሚደርስላችሁ subscribe ማድረጋችሁን እና like ማድረጋችሁ እርግጠኛ ሁኑ። ይህ ቪዲዮ ለብዙዎቹ የሚደርሰው like ማድረጋችሁ ልክ ስለሆነ ማለት ነው። እንዲያ ደግሞ check ማድረግ አለባችሁ ነገር ምንድነው? ደጋግማችሁ የምታሞሉበት ሰዓት ላይ የመጀመሪያ ለምሳሌ ጥያቄ አለ፣ የእናንተ ስም ምናምን የሚጠይቅበት ሰዓት ላይ አዲስ ነው ወይስ የቆየ ነው ምናምን ብለው የራሱ መጠየቅ ስላለ እሱን በ step ታሞላላችሁ። ስማችሁን በትክክል ታስቀምጣላችሁ። እንደገና ደግሞ የእናንተን ልደት ካርድ ምናምን ይጠይቃል። በፊትም እንዳልኳችሁ ልደት ካርድ ማዘጋጀት አለባችሁ። በተጨማሪ ደግሞ ለማሳደስ ሲሆን ለምን እናንተ የመጀመሪያ ፓስፖርት ሊኖራችሁ ይገባል። እንደገና አዲስ ነገር የተፈጠረው ነገር ምንድን ነው? ከሰኔ 1 አሁን በዚህ ወር 2017 ላይ ነው ያለነው። ከሰኔ 1 ጀምሮ ያለው national ID ነው የሚጠይቁት ማለት ነው። System ኡ በየጊዜ update እየተደረገ ስለሆነ የ national ID ውን ፋይዳ መታወቂያ መያዛችሁ እርግጠኛ መሆናችሁ እንዳትረሱ ማለት ነው። ሁሌም የሚያምሩበት ሰዓት ላይ እሱን ስለሚጠይቁ ማለት ነው። ከዚህ በኋላ ከዚህ በፊት የነበረው የቀበሌ ID ምናምን ነበር። አሁን በፊት የሆነ ሰዓት ለማስታወቂያ ተስተላልፎ ነበር። በ national ID ብቻ ስለሚሆን እናንተ የግድ አስፈላጊ ለብዙዎቹም ነገር እየጠቀመ ስለሆነ ፓስፖርትን የሚያክል ብዙ ሙሉ እንደ ፓስፖርት ባይሆንም እንደ ፓስፖርትን የሚያክል ማሽን የሚያክል system ኦችን መጠቀም የምንችሉ በ national ID ስለሆነ መጠቀማቸውን እሱን አፍታችሁ ግራ እርግጠኛ ሁኑ ማለት ነው። ልደት ካርዳችሁን እና ministry related መሆኑን check ማድረጋችሁን እንዳትረሱ። ስለዚህ እንደዚህ አይነት ቪዲዮዎች ወደ እናንተ ብዙ ጊዜ እንዲደርስላችሁ ከፈለጋችሁ subscribe button ኗን check ማድረጋችሁ እንዳትረሱ። Subscribe የሚል button ጽሁፍ ካለ አንድ ስትነኩ ይጠፋል ማለት ነው። ስለዚህ ቪዲዮን apply ማድረግ ስለምትፈልጉበት ሰዓት ላይ ወይም application ለእናንተ ፎርሙ ማሙላት የምትፈልጉበት ሰዓት ላይ ይህን ቪዲዮ ከመጀመሪያ እስከ መጨረሻ በደንብ ከተመለከታችሁ ትችላላችሁ። ይቅርታ፣ ይህን ቪዲዮ ሳይሆን ከዚህ በፊት የሰራሁት ስለ ፓስፖርት አሞላል የሰራሁት ከስር እሱን ቪዲዮ ታገኛላችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ይህን ቪዲዮ ከቻላችሁ ሌሎች share አድርጉ። የሚጠቅማችሁ ከሆነ እኔ ያልገባችሁ ነገር መስተካከል ያለበት ይህ ቪዲዮ ጥሩ ነው አይደለም የሚለውን ከእናንተ ማየት ስለምፈልግ comment ቦታ ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። ዮሐንስ ነኝ።